ለደጋፊያችን የምለው በአፍሪካ መድረክ ኢትዮጵያ ቡናን ጠብቁ ነው። ተክለማርያም ሻንቆ ጎሜዝ ተወልዶ ያደገው ከአዲስ አበባ 163 ኪሎ ሜትር ርቀት ላይ በምትገኘው ዝዋይ ወይም ባቱ ከተማ ማንም ሰው አሁን የደረሰበት ደረጃ ይደርሳል፣ ከተማዋ በሀገር ደረጃ የምትጠራበት ታሪክ ይሰራል ብሎ የገመተ የለም። ለአጥቂነት ሄዶ ያለው ቦታ የግብ ጠባቂነት ቦታ ብቻ ነው ሲባል ከጓደኞቹ ላለመለየት ሲል እሺ ግብ ጠባቂ ልሁን ብሎ ተመዘገበ። እግዚአብሔር ያየለት መኖሪያው መጠሪያው ነበርና በዚህ የግብ ጠባቂነት ቦታ እየተሳበ ሄዶ አሁን ያለበት የከፍታ ቦታ ደርሷል። ለተወለደበት ከተማ ክለብ ባቱ ከነማ፣ ሼር ኢትዮጵያ፣ አላባ ከተማ፣ አዲስ አበባ ከተማና ሐዋሳ ከተማን የበረኛውን አገልግሎት ለሁለት ለሁለት ዓመት ብቻ አግኝተዋል። ይሄ ሰው ማን ነው ትላላችሁ ብዬ አልጠብቅም። ዋሊያዎቹ ከ8 ዓመት በኋላ ለአፍሪካ ዋንጫ ሲያልፉ ቋሚ ብረቶቹን የመጠበቅ ኃላፊነት የወደቀበት የዋሊያዎቹና የኢትዮጵያ ቡና ግብ ጠባቂ ተክለማርያም ሻንቆ ጎሜዝ መሆኑ ይጠፋችኋል ብዬ አላምንምና የቶትናሙ ግብ ጠባቂ ሂላሪዮ ጎሜዝን ትመስላለህ በሚል በቀድሞ የዝዋይ ከነማ ተጫዋች ደነቦ ቦኮ የወጣለት ጎሜዝ የተሰኘው ቅጽል ስሙ ደግሞ ተክለማርያም የሚሰኘውን ዋነኛ ስሙን እያስረሳ ይገኛል። ዮሴፍ ከፈለኝ በኢትዮጵያ ቡና ሁለተኛ ዓመቱ ላይ ከሚገኘው ተክለማርያም ሻንቆ ጎሜዝ ጋር በነበረው ቆይታ ሰፋ ያሉ ጥያቄዎችን አንስቶለት የሚከተለውን ምላሽ አግኝቷል። ከሃትሪክ ሃትሪክ እንዲህ ብሎ ይጠይቃል። ተክለማርያም ግብ ጠባቂነትን እንዴት መረጠ? ተክለማርያም ሲመልስ አስቤበት ሳይሆን ገጠመኝ ነው። አጥቂ ቦታ መጫወት ነበር ምርጫዬ። ነገር ግን በተወለድኩበት ከተማ ፕሮጀክት ተቋቁሞ ስለነበር የሰፈር ልጆች ሊሞክሩ ሲሄዱ እኔ አልቻልኩም። ቤተሰብ በተለይ አባቴ ትምህርት እንድማር እንጂ ኳስ እንድጫወት አልፈቀደልኝም። የሰፈር ልጆች ግን በሳምንት 3 መስራት ሲጀምሩ እኔስ ለምን አልሰራም ብዬ ሄድኩ። ነገር ግን ሁሉም ቦታ በመያዙ የግብ ጠባቂነት ቦታ ብቻ ነው ያለው ተባልኩና ፕሮጀክቱን ለመቀላቀል ስለጓጓሁ ግብ ጠባቂ ሆኜ ጀመርኩ። ነገር ግን አሁን ድረስ የሕይወቴ መኖሪያዬ ሆኖ ሀገሬን ለማገልገል ሁሉ በቃሁ። በወቅቱ የሕይወቴ መገለጫ ይሆናልን ብዬ አላሰብኩም። ነገር ግን እግዚአብሔር በራሱ ጊዜ የከፈተልኝ እንጀራ ሆኖ ቀርቷል። ሃትሪክ ይጠይቃል። በኢትዮጵያና ከሀገር ውጪ ልብህን የሰረቁ በረኞች አሉ? ተክለማርያም እንዲህ አለ። አዎ አሉ። የተወለድኩበት ከተማ የነበረ ለዝዋይና ለድሬዳዋ ከነማ ሲጫወት የነበረ በለጠ ተስፋዬ ይባላል። እያየሁት ያደግኩና ድጋፍ ያደረገልኝ የነበረ ሰው ነው። በሊግ ደረጃ ካየዋቸው ተምሳሌት የነበረኝ ለዓለም ብርሃኑ ነው። ከውጪ የባየር ሙኒክና የጀርመን ብሔራዊ ቡድን ግብ ጠባቂ የሆነው የማኑኤል ኑየር አድናቂ ነኝ። ሃትሪክ አሁንም ጠየቀው። የ2013 የኢትዮጵያ ፕሪሚየር ሊግ ፉክክሩን እንዴት አገኘኸው? ተክለማርያም እንዲህ አለ። እጅግ ጠንካራ ፉክክር እየተደረገበት ነው። ሁሉም ክለቦች ጠንክረው የመጡበት ዓመት ነው። የዲኤስቲቪ መምጣትም ሊጉን አጠንክሮታል። ተጫዋቾቹም ራሳቸውን ለማሳየት ስለሚጥሩ ጥሩ ፉክክር ነው። ሊጉ በብዙ ቦታ ላይ የነበረው ግምት አሁን የለም። መላው ዓለም ላይ መታየት ክለቦቹም ሆነ ተጫዋቾቹ በርትተው እንዲመጡ አድርጓል። ሃትሪክ ጥያቄውን ቀጠለ። ከፋሲል ከነማ ጋር ያላችሁ የነጥብ ልዩነት 12 ሆኗል። ዋነኛ ምክንያቱ ምን ይሆን? ተክለማርያም አንደኛው የፋሲል ከነማ ጥንካሬ ነው። ጥሩ ነጥብ ሰብስቧል። ነጥቦቹን እየጣለም አይደለም። በተቃራኒው እኛም አንዳንድ የማይጠበቁ ነጥቦችን እየጣልን መሆኑ የነጥብ ልዩነቱን አስፍቷል። ሃትሪክ ዋንጫውን ለፋሲል ከነማ ሰጣችሁት ማለት ይቻላል? ተክለማርያም ሳቀ። በፍጹም አላለቀም። አሁንም ሳቀ። ፋሲል ዋንጫ ቢወስድ እንኳን ለሁለተኛ የምናደርገው ትግል ይቀጥላል። እስከ መጨረሻ በእግር ኳስ ላይ የሚፈጠረውን ነገር አናውቅም። የሚጠበቀው የምንችለውን ሁሉ ማድረግ ብቻ ነው። ሁለተኛ ሆነን በኮንፌዴሬሽን ካፕ ላይ ለመሳተፍ ብናቅድም ለዋንጫው የምናደርገው ትግል እስከ መጨረሻ ይቀጥላል። ሃትሪክ ጥያቄውን ቀጠለ። ተጠባባቂ ተጫዋቾችም ሆነ በረኛ ቋሚ የሆነው ተጫዋች እንዲጎዳላቸው ይፈልጋሉ የሚሉ አሉ። ጎሜዝስ እንዴት ነው? ተክለማርያም ሳቀ። አሁንም ሳቀ። እንደዚህ አይነት እምነት የለኝም። ማንኛውም ተጫዋች ገብቶ ሊጫወት 30 ሰከንድ ይጫወት 40 ሰከንድ ወይም 90 ደቂቃ የራሱን አስተዋጽኦ አድርጎ መውጣት እንጂ የሌላውን ጉዳት መጠበቅ የለበትም። ነገም ተጠባባቂ የነበረው ቋሚ ሆኖ እኮ ይገባል። ምን እንደሚያጋጥም ስለማይታወቅ ሌላው ላይ ጉዳት አልመኝም። በይበልጥ የሚገኘው እድልን መጠቀም ላይ ነው ትኩረት የማደርገው። ሃትሪክ ጥያቄውን ቀጠለ። አንተ ላይ የተሻለ ተጽዕኖ የፈጠረ የግብ ጠባቂ አሰልጣኝ ማን ነው? ተክለማርያም፣ እስካሁን ያሰለጠኑኝ አሰልጣኞች የየራሳቸውን ነገር ሰጥተውኛል። ውብሸትን በብሔራዊ ቡድን፣ ጸጋ ዘአብን ከ20 ዓመት ብሔራዊ ቡድን ጀምሮ ኢትዮጵያ ቡና ላይ እያሰለጠነኝ ይገኛል። በዋሊያዎቹ ደሳለኝ ገብረ ጊዮርጊስ እያሰለጠኑኝ ነው። እነዚህ ባለሙያዎች የየራሳቸውን የተሻለ ነገር ሰጥተውኛል። የየራሳቸውን ጥሩ ነገር አካፍለውኛልና ሁሉንም ነው የማመሰግነው። ሃትሪክ፣ የሸገር ደርቢ ሽንፈት ስሜት ይጎዳልና አሁን ላይ ስሜቱ ምን ይመስላል? ተክለማርያም ሳቀ። በጣም ቅር የሚያሰኝ የሚያናድድ ውጤት ነው የገጠመን። ሽንፈቱም ሆነ ድሉ ምን አይነት ስሜት እንዳለው የሚገባው የሁለቱ ክለብ ተጫዋች ስትሆንና ሜዳ ውስጥ ስትገባ ነው። በእውነት ያማል። የበላይ ለመሆንና የነጥብ ተፎካካሪነታችንን የሚያስቀጥል ስለነበር ሽንፈቱ አበሳጭቶኛል። የዋንጫ ጉዟችን በተወሰነ መንገድ ቀንሶብናል። ሃትሪክ ጠየቀ። በሸገር ደርቢ የታየው ዳኝነት እንዴት አየኸው? ተክለማርያም፣ ዳኝነቱን በተመለከተ ብዙም ተቃውሞ ማሰማት አልወድም። ዳኞች እንደኛ ሰው ናቸው። በቴክኖሎጂ የታገዙ ዳኞች ዓለም ላይ ሲሳሳቱ እያየን ነውና በእኛ ሀገር ዳኞች ላይ መናገር አልፈልግም። ሙያውን ለእነርሱ ብተው ደስ ይለኛል። ምንም ቴክኖሎጂ በሌለበት ትልቅ ደረጃ የደረሱ ዳኞችን በተለይ በአምላክ ተሰማን ስታይ ደስ ይላል። ለእርሱ ትልቅ ክብር አለኝ። በትልልቅ መድረኮች የዳኛ ትልቅ ዳኛ ነው። እሱን የምተችበት ምክንያት የለኝም። የዳኞች ኮሚቴ ግምገማ ነው ውጤቱን መግለጽ ያለበት። የኔ ስራ መጫወት፣ የእርሱ ስራ ዳኝነት በመሆኑ ብዙም ባላወራ እመርጣለሁ። ጥያቄውን ቀጠለ። ሁለተኛ ደረጃን ለማግኘት የሚደረገው ፉክክር አያሰጋም? ተክለማርያም ሲመልስ፣ በእርግጥ ፉክክሩ ጠንከር ማለቱ አይቀርም። ቦታውን ለማግኘት አጠቃላይ አራት ክለቦች ተፋጠዋል። ይህም ቢሆን ጠንክረን ሰርተን ዋንጫው ባይቻል ሁለተኛ ሆነን በኮንፌዴሬሽን ካፕ የመሳተፍ እድላችንን ለማሳካት እንጥራለን። ሃትሪክ፣ ግብ ጠባቂ ሆነህ በክለብ ደረጃ ተጠባባቂ መሆንህ አቋሜን ያወርዳል ብለህ አትሰጋም? ተክለማርያም መለሰ። በችሎታዬ ላይ ሙሉ እምነት አለኝ። ጥርጣሬ ገብቶኝም አያውቅም። ተደጋጋሚ ጊዜ መሰለፍ ልምድና በራስ መተማመንን ይፈጥራል። ያ እርግጥ ነው። ነገር ግን በየትኛውም ጨዋታ ላይ ቋሚ ሆኖ መግባት የአሰልጣኙ ውሳኔ ይመስለኛል። ያንን መቀበል የግድ ነው። በእኔ በኩል አንድ ደቂቃም ይሰጠኝ 90 ደቂቃ ብቃቴን ስለማውቅ በራስ መተማመን ነው ወደ ሜዳ የምገባው እንጂ ተጠባባቂ በመሆኔ የሚፈጠር ችግር የለም። ሃትሪክ ጠየቀ። በክለብ ተጠባባቂ በብሔራዊ ቡድን ደረጃ ቋሚ ተሰላፊ መሆንስ ሌላ ስሜት አይፈጥርም? ተክለማርያም ሳቀ። ክለብ ላይ ተጠባባቂ ሆኜ በብሔራዊ ቡድን ቋሚ መሆኔ በራስ መተማመኔን አያወርደውም። ያለኝን አቅም አውቀዋለሁ። ብቃቴን አምነው ቋሚ ተሰላፊ ያደረጉኝን አሰልጣኝ ውበቱ አባተና የአሰልጣኞች ቡድንን አመሰግናለሁ። እነሱ ቋሚ ያደረጉኝ እኔ ላይ ያዩት ብቃት ስላለ ነው ብዬ አምናለሁና ምንም ማድረግ አይቻልም። አሁንም በተሰጠኝ እድል ላይ ብቻ ማተኮር እፈልጋለሁ። ያ ነው የሚጠቅመኝ። ተቀመጥኩ ብዬ አቋሜ ከወረደማ ልክ አይሆንም። በነገራችን ላይ የአርጀንቲና ብሔራዊ ቡድን ግብ ጠባቂ ሰርጂዮ ሮሜሮ በማንቸስተር ዩናይትድ ረዘም ላለ ጊዜ ተጠባባቂ ነበር። የአርጀንቲና ብሔራዊ ቡድን አሰልጣኞች ግን አቅሙን ስለሚያውቁ አሰልፈውታል። እኛ ሀገር አቅም ሳይሆን የማቻቻል ስራ የሚሰራ መሆኑ ነው መጥፎ ነገር። እገሌ ይህን ያህል ተጫውቷል አልተጫወተም ከሚለው አሰራር በቦታው ብቃቱን ያሳየ መግባት እንዳለበት በአርጀንቲናው በረኛ ሰርጂዮ ሮሜሮ የታየ እውነታ ነው። በአጠቃላይ በየትኛውም መድረክ ላይ አቋሜን አሳያለሁ ብዬ አምናለሁ። የ confidence ጥያቄውን ቀጠለ። ከሜዳ ውጭ ያለው ተቀባይነት የጨመረው በክለብህ ወይስ በብሔራዊ ቡድኑ ቆይታህ ነው? ተክለማርያም መለሰ። ለእኔ ሁለቱም ትልቅ ድርሻ አላቸው። በክለብም ቋሚ ያለመሆኔ የችሎታ ማነስ አይደለም። በብሔራዊ ቡድንም ደግሞ ለአፍሪካ ዋንጫ ማለፋችን ጠቅሞኛል። በዋሊያዎቹ ተሰላፊነቴ ያለኝ ሪከርድ ጥሩ የሚባልለት ነው። ሁለቱም የየራሳቸው በጎ ጎን አላቸውና ተቀባይነቱ በሁለቱም ነው። ሃትሪክ ጥያቄውን ቀጠለ። በራስ መተማመኑ ከልክ ያለፈ ነው፣ ለክለብም ሆነ ለሀገር ዋጋ ያስከፍላል የሚሉ አሉ። ትስማማለህ? ተክለማርያም መለሰ። በራስ መተማመን ለበረኛ ወሳኝ ነው። ያን ባህሪዬን ደግሞ እወደዋለሁ። በእኛ ሀገር በረኞች ሜዳቸው ላይ ብቻ ቆመው እንዲመልሱ ብቻ ነው የሚጠበቅባቸው። ነገር ግን ከተከላካይ ጀርባ የሚመጡ ኳሶችን ወጥቼ መመለሴ ቡድኖቹን ጠቅሟል። የኔ ቡድን ሲያጠቃና ተከላካይ ክፍሉ ወደ ተጋጣሚ ክልል ሲጠጋ ከተጋጣሚ የሚጣሉ አደገኛ ኳሶች በተከላካይና በበረኛ መሃል ባሉ ክፍተቶች ላይ እንዳይጠቀሙ ወጥቼ መጫወቴ ብዙ ነገሮችን አቅልሏል ብዬ አስባለሁ። በራስ መተማመኔ ደግሞ እንድጠቅም አድርጎኛል። ስህተቶችን አልፈራም። ከስህተቶቼ ጥሩ ነገሮቼ ይበዛሉና ስህተቴ ላይ እየሰራሁ ጥሩ ነገሮችን እጨምራለሁ ብዬ አስባለሁ። ሃትሪክ አሁንም ጥያቄውን ቀጠለ። በሀገር ደረጃ ትልቁ ፈተና ኮቪድ-19 ነው። ድሬዳዋ ላይ ኢትዮጵያ ቡና እያደረገ ያለው መከላከል ምን ይመስላል? ተክለማርያም መለሰ። ኮቪድ-19 በድሬዳዋ ትልቅ ፈተና ሆኗል። በድሬዳዋ አስቸጋሪ የሆነው ደግሞ ኮቪዱ ብቻ አይደለም። ከሜዳ አንጻር የልምምድ ሜዳ የለም ማለት ይቀላል። ያለው አፈር ሜዳ ነው። በዚያ ላይ አፈር ሜዳ ላይ ከሊጉ ውጪ የሰፈር ቡድኖችም ሳይቀሩ ይጫወቱበታል። ሜዳ ስንገባ ተከትሎን የሚገቡ አሉ። አቧራው ላይ ምራቅ ሲተፋ፣ ላቡ ሲጨመርበት ብዙ ችግር ይፈጥራል። የኮቪድ-19 መስፋፋት አንዱ ምክንያት ይሄ ይመስለኛል። እንደ ክለብ ብዙም አልተጠቃንም። ምክንያቱም መከላከሉ ላይ በደንብ እየሰራን ነው። ከሆቴል አይወጣም። ግዴታ ከወጣን ግን ማስክ ማድረግ የግድ ነው። በአጠቃላይ ኮቪድን በመከላከል ደረጃ ጥሩ ስራ ሰርተናል ብዬ አስባለሁ። እንደ ግልም እንደ ቡድንም ጥንቃቄያችን ጥሩ ነው። እግዚአብሔር ይመስገን። ጥያቄውን ቀጠለ። በብሔራዊ ቡድን የሽልማቱ ነገር ቀዝቀዝ አለሳ? ተክለማርያም ሳቅ በሳቅ ሆነ። ቀዝቅዟል። ምን እንደታሰበ አላውቅም። የአዲስ አበባ ምክትል ከንቲባ አዳነች አቤቤ የሰጡን ሽልማት ብቻ ነው። እርሱም ቢሆን እጃችን ገና አልገባም። ሳቀ። ያው process ላይ ይመስለኛል። የሀገራችን ሁኔታ ይመስለኛል ያቀዘቀዘው። ፖለቲከኞቹ አመራሮች busy ሆነዋል። ምርጫው ቀርቧል። በስራ ላይ ተወጥረው ይሆናል እንጂ በእርግጠኝነት ይሸልሙናል። እኛ የሚጠበቅብንን ጨርሰናል። የሚጠበቅባቸውን ይፈጽማሉ ብዬ አምናለሁ። አሁንም ሳቀ። ሃትሪክ ጥያቄውን ቀጠለ። ትዳር፣ አባትነት እንዴት ይዞሃል? ተክለማርያም መለሰ። እግዚአብሔር ይመስገን ባለትዳርና የሁለት ልጆች አባት ነኝ። ባለቤቴ ኤደን አድማሱ ትባላለች። የመጀመሪያው ልጄ ናታንየም፣ ሁለተኛው አምነን ይባላሉ። ብዙ ጊዜ አብሬያቸው አይደለሁም። ዘንድሮ ሁለት ሶስቴ የተገናኘን ሁሉ አይመስለኝም። የኳሱ ሁኔታ አራርቆናል። ከቤተሰቦቼ ጋር ረጅሙን ጊዜ ያሳለፍኩበት በኮቪድ እገዳ ጊዜ ነው። ስራ በመሆኑ አቻችየው እየኖርኩ ነው። ወደፊት ግን አዲስ አበባ የምቆይ ከሆነ ቤተሰቦቼን ለማምጣት አስባለሁ። በዚሁ አጋጣሚ ውጤታማ ለመሆን የባለቤቴ አስተዋጽኦ ከፍተኛ ነው። እኔ በሌለሁበት ክፍተቴን ደፍና ቤቱን ያስተዳደረችው ባለቤቴ ኤደንን ማመስገን እፈልጋለሁ። በጣም እንደምወዳትና እንደማፈቅራት ልገልጽላት እፈልጋለሁ። ሳቁን ሳቀ። ሃትሪክ ጥያቄውን ቀጠለ። ከኳሱ ውጪ ዘና የምትለው በምንድን ነው?
ተክለማርያም መለሰ። ከጓደኞቼ ጋር ሻይ ቡና ማለት ያዝናናኛል። የማዘወትረውም ይህን ነው። ከዚያ ውጪ መንፈሳዊ ቦታዎች መሄድ ያስደስተኛል። ፊልምና ቲያትር ላይ ግን የለሁበትም። ሃትሪክ ጥያቄውን ቀጠለ። ከውጪ ኳስ የማን አድናቂ ነህ? ተክለማርያም አርሴናልና ባርሴሎናን በጣም እወዳለሁ። የምደግፈውም እነርሱን ነው። ሃትሪክ የአርሰናል በረኛ በርናንድ ሌኖን አቅም ገመገምክ? ተክለማርያም ሳቁን ሳቀ። በርናንድ ሌኖማ ጥሩ በረኛ ነው። እያደነኩ ያደግኩት ማኑኤል ኑኤርን ቢሆንም በኑኤር ውስጥ ሌኖን ታየዋለህ። አንዳንዴ ስታይ አርሰናሎች ሙሉ ለሙሉ ባይተገብሩትም ሌኖ በአስቸጋሪ ሁኔታ ኳስ እየተቀበለ በእግሩ pass ሲያደርግ ታየዋለህ። ኳሱ በእግሩ ስር ስትገባ ያለውን መረጋጋት አደንቃለሁ። ከኑኤር ቀጥሎ ያን አካሄድ ሌኖ እያመጣው ይመስላል። ሃትሪክ ከኢትዮጵያ ቡና ጋር ያለህን ኮንትራት ዘንድሮ ትጨርሳለህና ቀጣዩ እቅድህ ምንድን ነው? ተክለማርያም እውነት ነው፣ ኮንትራቴ ዘንድሮ ይጠናቀቃል። ኮንትራቴን ለማደስ በሁለታችንም በኩል ፍላጎቱ ስላለ ንግግር ተጀምሯል። እኔም ኮንትራቴን ለማደስ ዝግጁ ነኝ። እንደምንስማማም ተስፋ አደርጋለሁ። ሃትሪክ ጨረስኩ። የመጨረሻ ቃል። ተክለማርያም ለኢትዮጵያ ቡና ያለኝን ክብር መግለጽ እፈልጋለሁ። ዘንድሮ እየተሻሻለ የመጣ ቡድን ይዘናል። እስከ መጨረሻው ድረስ ታግለን ከኢትዮጵያ ቡና ደጋፊ ጋር በዋንጫ ድል መጨፈር እንፈልጋለን። ይሄ ህልማችን ነው። ይሄ ባይሳካ ግን በቀጣዩ ዓመት በኮንፌዴሬሽን ካፕ የመሳተፍ እድል እናገኛለን ብዬ መግለጽ እፈልጋለሁ። ለኢትዮጵያ ቡና ደጋፊዎች የምለው ኢትዮጵያ ቡናን በአፍሪካ መድረክ ጠብቁ ነው። እንደ ሀገር ያው ያለንበት ሁኔታ ቅር የሚያሰኝ ነው። በዘር በጎጥ የተከፋፈልንበት መልሶ በሰላም መኖር የምንችልበት ጊዜ እንደሚመጣ ተስፋ አደርጋለሁ። እግዚአብሔርን ለዚህም አምነዋለሁ። ህዝቡ በብሔራዊ ቡድን ተቃቅፎ የሚጨፍርበት፣ ስለ ኢትዮጵያ ብቻ የሚያወራበት ጊዜ እንዲመጣ እመኛለሁ። የሚሰማው ነገር ይዘገንናል። እግዚአብሔር እንዲያፈቅረን እለምነዋለሁ። ለአፍሪካ ዋንጫ በማለፋችን አንድ ቀን በጋራ ጨፍረን ነው በነጋታው ወደ ሀዘን የገባነውና እግዚአብሔር ይህን ችግር ከኢትዮጵያ እንደሚያርቅ ተስፋ አደርጋለሁ። በጎጥና በዘር የተከፋፈልነው ህዝብ ወደ ሰላምና አንድነት የሚመለስበት ዘመንን እናፍቃለሁ።